ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ቻናላችን መጣችሁ። እንግዲህ ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። የዛሬው ልዩ የሚያደርገው ምንድን ነው? በአምስቱ የእንግሊዝኛ vowel sound ኦች ላይ ያጠነጠነ ትምህርት ተከታታይ አድርጌ ነው የማቀርብላችሁ። ዛሬ A ን እናያለን፣ ነገ E፣ ከዛ I፣ O፣ U እያልን እናያለን ማለት ነው። ምክንያቱም ለብዙ ተማሪ ፈተና የሆኑት እነዚህ አምስት አናባቢዎች ናቸው ማለት ነው። እና የተለያየ በአንዱ ድምፅ ላይ ለምሳሌ A በተባለችዋ ድምፅ ላይ የተለያየ አነባብ ሊኖር ይችላል፣ ወይም ደግሞ የተለያየ ፊደል አደራደር ሊኖር ይችላል እና ድምፁ አንድ ሆኖ ፊደላቱ ግን የተለያዩ የሚሆኑበት ሁኔታ ስላለ እሱን እንድትረዱ የሚያግዛችሁ ትምህርት ነው ማለት ነው። እሺ፣ ወደ ትምህርታችን ስንመለስ a long vowel፣ ዛሬ የማሳያችሁ long ስለሚባለው vowel ማለት ነው። በነገራችን ላይ long vowel ማለት ABCD ላይ ፊደላቶችን ABCD ላይ እንደምናውቃቸው ምንጠራው ማለት ነው። ABCD ላይ ለምሳሌ A ን ኤ ነው አይደል ምንላት? ነገር ግን በሌላ አነባብ ደግሞ እንደ አ፣ እንደ አ፣ እንደ ተለያዩ እንደ silent ልናነባት እንችላለን። ስለዚህ የተለያየ አነባብ ሊኖራት ይችላል። ነገር ግን በዛሬ ቀላል የሆነውንና በቀላል ብዙ ቦታ የሚሸፍነውን ስለ long ነው የምናየው ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት a long vowel A፣ A የተባለችዋ long ሁና ስትነበብ፣ long ማለት ረዥም ማለት ነው፣ ወይም ደግሞ በስሟ ስትጠራ ስትነበብ ማለት ነው። ስለዚህ a long vowel A sound is when the vowel says name pronounced as A። እዚህ ላይ የምታዩት ኤ አይነት አነባብ ነው ማለት ነው። In the International Phonetic Alphabet IPA ይለዋል። International Phonetic Alphabet ማለት ፊደላቶቹ የተለያየ አነባብ ስላላቸው ለድምፃቸው የተለያየ ውክል ሰጧቸዋል ማለት ነው። አንዷ ፊደል ለምሳሌ A የምትባለዋ የተለያየ አነባብ አላት። ነገር ግን በቃ A የተለያየ በየድምጿ ግን የራሷ ውክልና የሚሆን ድምፅ ሰጧታል ማለት ነው። ያ ቀላል ያደርግልናል። ስለዚህ እንደ long በምትነበብ ጊዜ ወይም ደግሞ በስሟ በምትነበብ ጊዜ ውክሉ ይሄ IPA የሚለው በዓለም አቀፍ ደረጃ ስምምነት የተደረገበት እንደዚህ አድርገን እንድንጽፍ ነው ማለት ነው። ወይም ደግሞ dictionary ላይ እንደዚህ ነው የምታገኙት A long ሆኖ ሲሆን ማለት ነው። እና this sound can appear in various spellings እና ድምፁ ነው፣ ድምፁ በተለያየ አጻጻፎች ላይ ልታገኙት ትችላላችሁ ማለት ነው። Here are common patterns and examples ይለናል። በአማርኛም ስለጻፍኩት እዚህ ላይ ማየት እንችላለን። ረዥም አናባቢ A ወይም ደግሞ ኤ ብለን ያው በአማርኛ እንደምታዩት ድምፅ የምንለው አናባቢው በስሙ ወይም ደግሞ ኤ ብለን ስንጠራው ነው ይላል። Long የምንለው በቃ በስሙ ስንጠራው ነው ማለት ነው። በዓለም አቀፍ phonetic ፊደል አጠራር IPA ይባላል ማለት ተብሎ ይጠራል። ይህ ድምፅ በተለያየ ፊደል አጻጻፍ ውስጥ ሊታይ ይችላል ይላል። ያው ከላይ ያለውን ነው በአማርኛ እንድትረዱት ቴሌግራም ላይ አሁን ይህን ቀጥታውን ስትገቡ ማግኘት ትችላላችሁ። Link ኡ ከስር አለላችሁ፣ የቴሌግራም link ማለት ነው። እሱን ተጭናችሁ ገብታችሁ ላክልኝ ትሉኛላችሁ። ቻናሉ ላይ ተለቆ ታገኙታላችሁ ማለት ነው። ያን join ስታደርጉ download አድርጋችሁ ማንበብ ትችላላችሁ። ከቪዲዮ በተጨማሪ ለዛ በአማርኛም እኔ ሳልኖር ራሳችሁ አንብባችሁ እንድትረዱ በአማርኛም አዘጋጅቸዋለሁ መጽሐፉን ማለት ነው። Okay፣ እንግዲህ አንደኛ ዘዴ እንዴት ነው A ን እንደ ኤ የምናነብበት? የሚዋጥ A ወይም ደግሞ የሚዋጥ A ወይም ደግሞ አስማት E፣ አስማት E የምንላት ያው አናባቢ A፣ A አናባቢ ነች አይደል? አናባቢ A ተነባቢና በሚዋጥ E ከተከተለው A ን ረዥም ያደርገዋል ይለናል። ምን ማለት መሰላችሁ? እዚህ ላይ ምሳሌውን ከስር እንመልከተው። እዚህ ላይ አሁን magic E እንላታለን። እንደ ኤ የምናነበብ silent E ብየዋለሁ። እዚህ ላይ እንትን ስላልኩት ነው። The vowel A ይለናል። The vowel E is followed by a consonant and a silent E። ይሄ vowel A ማለት ነው። Vowel A ወይም ደግሞ ተነባቢ A የምንላት A consonant እና E ከተከተሉት ማለት ነው። በዚህ ጊዜ እንደ long እናነባዋለን ወይም ደግሞ በስሙ እንጠራዋለን ማለት ነው። ምሳሌዎች ስላሉ እዚህ ላይ እንመልከት። እዚህ ላይ የምታዩቸው ሁሉ ምሳሌ ናቸው። ለምሳሌ consonant እንትን vowel A ነች አይደል? እዚህ ላይ vowel A ቀጣይ consonant እና E ተከትለዋታል ማለት ነው። Consonant እና E በዚህ ጊዜ በስሟ ነው የምንጠራት ማለት ነው። ስለዚህ ኬክ። እዚህ ላይ name ስንልም A ይችን vowel ME በቃ A ም consonant ነው፣ E መጨረሻ ላይ አለ። ከዛ name በስሟ ን ኤ ም ንኤም። ከዛ ፍ ኤ ስ face፣ ፕል ኤ ት plate፣ ፍል ኤ ም flame፣ ግር ኤ ፕ grape፣ ስት ኤ ጅ stage፣ ብር ኤ ቭ brave፣ ሽ ኤ ፕ shape እንላለን ማለት ነው። ስለዚህ ይህ ሁሉ በስሟ እንድንጠራት የሚያደርጋት አቀማመጥ ነው። ስለዚህ ይሄን አያያዝ አቀራረብ ካያችሁት ሁሌም ቢሆን ካሁን በኋላ ቢያንስ እንኳን ይህ በጣም ብዙ ጊዜ የአጻጻፍ የ A ን አጻጻፍ የሚሸፍን የ pattern ነው እና ይህን በደንብ ከተረዳችሁ ካሁን በኋላ ግማሹን በሚባል ደረጃ ማንበብ ትችላላችሁ። የ A ሲመጣ ማለት ነው። እንዴት ነው? A መጦ consonant ከዛ vowel ከተከተለው ማለት ነው። በዚህ ሁኔታ ከመጣላችሁ ሁሌም ቢሆን በስሙ እንጠራዋለን ማለት። ትርጉሙን ልንገራችሁ። ኬክ ያው ኬክ ነው። Name ስም ማለት ነው። Face ፊት ማለት ነው። ያውን face ይባላል። Face ፊት ማለት ነው። Plate ያው የሆነ እንትን ማለት ነው፣ ሳህን ወይም ደግሞ service እንደማለት ነው። Plate ወይም ደግሞ ጠፍጣፋ እንደማለትም ይሆናል። Flame ማለት ደግሞ ተቀጣጣይ ማለት ነው። Flame እሳት ተቀጣጣይ የሆነ ነገር flame ይባላል። Grape የወይን ፍሬ ነው grape የምንለው። Stage ያው ደረጃ ማለት ነው። Brave ጀግና ማለት ነው። Shape ቅርጽ ማለት ነው። ስለዚህ እነዚህ ትርጉሞቹ ናቸው። አነባቡን ግን እንዳትረሱ፣ ጽፋችሁም መያዝ ይኖርባችኋል። በተጨማሪ ደግሞ ቴሌግራም ላይ ገብታችሁ ማውረድ አለባችሁ። ይህን በስልካችሁም ሆነ በኮምፒውተራችሁ አውርዳችሁ ማንበብ እንድትችሉ ማለት ነው። Okay፣ ሌላኛው ሁለተኛው A ን እንደ ኤ የምናነብባት ሁኔታ አብረው የሚሄዱ AI፣ እዚህ ላይ አያችኋቸው AI ፊደላት፣ AI ፊደላት በሚመጡ ጊዜ እንደ ኤ ነው የሚነበቡት፣ ሁለቱ በአንድ ማለት ነው። አብረው የሚሄዱ ያልኳቸው ለዛ ነው። AI ተነባቢ ፊደላት ኤ ድምፅን ለመፍጠር በአንድ ላይ የሚጻፉ ፊደላት ናቸው ይለናል። እነዚህ AI ሆኖ በሚመጣ ጊዜ ኤ ፊደል እንደ ስሟ የሚፈጥሩልን ናቸው ማለት ነው። ምሳሌ ስላለ እንዳትፈሩ ይህን ማየት እንችላለን። Vowel team እንላቸዋለን። ከላይ ይህ ትርጉም ስላስቀመጥኩበት ነው። ተመሳሳይ ነው። Vowel team ማለት ያው group፣ team ማለት group ማለት ነው፣ ወይም ደግሞ ቡድን እንደማለት ነው። ስለዚህ vowel team ሁለቱ አንድ ላይ ሲመጡ ማለት ነው። The letter AI work together to create the long A sound። Long A ማለት ያው A ን በስሟ እንደምንጠራው አይነት ድምፅ ለመፍጠር አብረው ሲመጡ እንደዛ እናነባለን ማለት ነው። ለምሳሌ እዚህ ላይ በቀዩ ተመልከቱ። ር ኤን ያው አንድ ላይ ነው የመጡ። በጥቁር የጻፍኳቸው ሁሉንም ተመልከቱ። ር ኤን rain፣ ትር ኤን train፣ ፕ ኤንት paint፣ ስንኤል snail፣ ምኤል mail። እሺ፣ ብር ኤን brain፣ ች ኤን chain፣ ፍ ኤዝ face፣ ስ ኤንት saint እንላለን ማለት ነው። ትርጉማቸውን ካየን rain ማለት ዝናብ ማለት ነው። Rain ዝናብ ማለት ነው። Train ማለት ወይም ደግሞ train ማለት ባቡር ማለት ነው። Paint ማለት ቅብ ማለት ነው። የቀለም እንደማለት ነው። Paint። Snail ቀንድ አውጣ ማለት ነው። Snail ቀንድ አውጣ። Mail የምንለው ደግሞ ይሄ ደብዳቤ እንደማለት ነው። ይሄ ደብዳቤ email፣ Gmail የምንለው አለ እንደሱ ማለት ነው። Mail። Brain ማለት ደግሞ አእምሮ፣ አንጎል ማለት ነው። Brain አእምሮ። Chain ማለት ደግሞ ሰንሰለት ማለት ነው። Chain ሰንሰለት። Faith እምነት ማለት ነው። Saint ቅዱስ ማለት ይሆናል ማለት ነው። ስለዚህ እነዚህ ትርጉሞቹ ናቸው። አነባባቸው ግን AI አብሮ ሲመጣ እንደማን ነው ማለት ነው? እንደ AI አንድ ላይ ሲመጣ እንደ ኤ ይነበባል ማለት ወይ ደግሞ long A የምንለው ይፈጠራል ማለት ነው። ያው ትርጉሙን እየጻፍ ካላችሁ comment ላይ በደንብ አጨናንቁኝ። Comment ላይ መጻፍ ትችላላችሁ ትርጉሙን እንድጽፍላችሁ። ግን እኔ በቀላሉ ትረዱኛላችሁ ብዬ ስላሰብኩ ዝም ብዬ እንትን አልኩት። እሺ፣ ሌላኛው ምንድነው? ክፍት ክፍለ ቃል ምንለው አለ። ክፍት ክፍለ ቃል ምንለው ለምሳሌ gap gap የሚኖርበት ቃሉን ስናነብ ቁርጥ ቁርጥ ይላል አንዳንዴ። ስለዚህ የሚቆራረጥበት ቦታ ላይ በ A የሚያልቅ ወይም ደግሞ በ vowel የሚያልቅ ከሆነ A sound ይኖረዋል ማለት ነው። ኤ የሚለው አናባቢ ክፍት ክፍለ ቃል ወይም ደግሞ አናባቢ ሲያበቃ ረጅም ያደርገዋል ይለናል። ይህ የሚቆራረጥበት ቦታ ላይ በ vowel የሚያልቅ ከሆነ A እንደ ኤ ይነበባል ማለት ነው። ለምሳሌ እዚህ ላይ እንመልከት እስኪ። Open syllable ይለዋል። ያው ክፍት ክፍለ ቃል ማለት open syllable ነው። The vowel A፣ A የምትባለዋ vowel አለ is in an open syllable end with a vowel making it long። ስለዚህ A የምትባለዋ እንትን በቃ ክፍተቱ ላይ በ vowel የሚያልቅ ከሆነ ረዥም እንድትሆን ያረጋታል ይለናል ማለት ነው። ለምሳሌ እዚህ ላይ example ኦች ስላሉ እንመልከት። እዚህ ላይ ያው አልቀባሁትም ቀለም፣ እሺ ችግር የለውም። አሁን እዚህ ላይ BA እና ቤ ቢ ስንል አሁን ሁለቴ ነው አይደለ? ቤ ቢ ሁለቴ ነው የምንቆርጠው ይሄን ቃል ቤ ቢ። ስለዚህ ቤ ስንል ኤ የሚል ድምፅ ይኖረናል ማለት ነው እዚህ ላይ እንደምታዩት። ስለዚህ ቀላል ነው። ይህን ብናውቅ አሁን እኔ በጣም ረዥም ጊዜ ነው እንግሊዝኛ ያጠናሁት፣ ግን እንደዚህ ቀድሜ ባውቅ ኑሮ ይህን ያክል ባልተቸገርኩ ነበር ብዬ አስባለሁ። እና እናንተ ደግሞ እድለኛ ናችሁ። እሺ ቤ ቢ baby። አሁን እዚህ ላይ apron apron ነው የሚለው። አሁን apron ኤ እንላ pron apron አያችሁ እረፍት የሚኖረው ስለዚህ በ A የሚያልቅ ስለሆነ እንትን የመጀመሪያው syllable የሚቋረጠው መጀመሪያ እረፍት የምናደርገው A ን ጠርተን ስለሆነ apron እንላለን። Apron። እዚህ ላይም agent agent፣ radio አያችሁ፣ ሬዲዮ ይታወቃል። በቃ ስታነቡት ሬዲዮ ሬዲዮ። እዚህ ላይ እንግዲህ እዚህ ላይ እዩ ፐው ያው ምክንያቱም እዚህ ላይ ኦ ሌሎችም vowel ኦች ተመሳሳይ long ስለሚሆኑ እንደዚህ ሲያልቅ ማለት ፐው ፐው ቴ ቶ potato potato potato። ምክንያቱም ፐው ቴ ቶ potato ያው ስለዚህ ፐው አልኩ በኋላ ቴ ስል ኤ ነቻ ኤ የሚለውን ጠቀመዋለሁ ማለት ነው። Potato potato። እሺ basic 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 basic። እሺ chaos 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 fatal fatal ላለው ማለት ነው። Fatal fatal ምክንያቱም fatal ተል የሚለው መሀል ነው ያለችው A፣ ስለዚህ L ብዬ ነው ማለት ነው። እዚህ ላይ መጀመሪያው ላይ ግን ፌ ስል ኤ ማለት አለብኝ ማለት ነው። ሌላኛው vacant፣ ይሄኛው ካንት የሚለው short ነው የሚሆነው። ይሄኛው ግን vacant አያችሁ፣ ሁለት የመጣ ግን አንድ ላይ ኤ ነው፣ አንድ ላይ አ ነው የምናነባት። Vacant vacant። ስለዚህ እንደዚህ አይነት አመጣጥ ሲኖራ አሁን ላይ ገባችሁ ይችላል። I know ግን ደጋግማችሁ ደጋግማችሁ እዩት። በጣም ግልጽና በጣም በቃ ገላግሌ በሚባል ደረጃ እንግሊዝኛን በቀላሉ የምትረዱበት አይነት concept ነው ማለት ነው። Okay፣ ወደ ሌላኛውና በጣም ደግሞ ውስብስብ ስለሆነ ወደ ሆነው ስንሄድ ብዙም ያልተለመዱ የአጻጻፍ አይነቶች ይላቸዋል እዚህ ጋር ወይም ደግሞ በእንግሊዝኛው less common spelling የምንላቸውን ነው። ግን ያው EI ሲመጣ ብዙ ጊዜ የተለያየ እንትን አላቸው። አሁን EI የምንላቸው less common ያላቸው ለምን መሰላችሁ? የተለያየ ድምፅ አላቸው። እዚህ ላይ እንደ ኤ ብለዋቸው ሌላ ጊዜ ደግሞ እንደ ኢ ሊሆኑ ይችላሉ። ስለዚህ ሁለት ወይም ደግሞ ሶስት አይነት pronunciation ያላቸውን ነው። ለእሱም ህግ አለው። በራሱ ስንደርስበት በደንብ አስረዳችኋለሁ ማለት ነው። እዚህ ላይ ግን AI በሚመጣ ጊዜ ኤ ብላችሁ ታነቡታላችሁ ማለት ነው። ለምሳሌ ቭኤን vein፣ ያው በቀይ የቀባሁት ማለት ነው። ርኤን rain፣ ያው GN እንደ ን ነው የሚነበበው ን፣ ስለዚህ rain። ከዛ VL vel VL vel፣ A it ate፣ GH ይዋጣል። ስለዚህ ኤ ት ate እንላለን ማለት ነው። ሌላኛው ው ኤ way way እንላለን ማለት ነው። ስለዚህ ይሄ IE በሚመጣ ጊዜ እንደ ኤ የምናነባው ነው። ሌላኛው IE GH ሲመጣ IE GH ለምሳሌ ይህ ኤ ብለን ነው የምናነባው። Ate ate። አያችሁ ይህን ያክል እንትን ምንድነው እሱ ብዙ ፊደላት ግን እንደ ኤ ብቻ ነው የምናነበው ማለት ነው። ስለዚህ አንዳንዴ consider ማድረግ ያለብን አጻጻፍ አይነቶች አሉ ማለት ነው በእንግሊዝኛ። Ate ate። ከዚያ way እንላለን way። ከዛ neighbor neighbor። ከዛ sleigh sleigh እንላለን ማለት ነው። ስለዚህ እነዚህን ከያዛችሁ በቃ ሌላ ብዙ የለውም። በቃ እዚህ ላይ የማሳያችሁ ነው። አብዛኛዎቹ እነዚህ ናቸው። ከዛ ወጣ ቢልም እንኳን ህጉ በጣም ቀላል ስለሆነ ትይዙታላችሁ። ከዛ EA በሚመጣ ጊዜ እንደ ኤ ታነቡታላችሁ። ብር ኤክ break፣ ስት ኤክ steak፣ ግር ኤት great እንላለን ማለት ነው። ከዛ ኤ እንላለን። አሁንም E እና Y በሚመጣ ጊዜ E እና Y በሚመጣ ጊዜ ኤ እንላለን። ዝ ኤ ዜ፣ ኦብ ኤ obey፣ ግር ኤ gray እንላለን። ብዙ ጊዜ British English ያልኩት በዚህ ለዛ ነው። British English ወይም ደግሞ የእንግሊዞች የ UK English ሲሆን they obey gray ይላሉ ማለት ነው። Okay፣ ስለዚህ እነዚህ ናቸው። ሌላኛው A ሲመጣ ከላይ EI ነው አይደል ያልኳቸው። እዚህ ላይ ደግሞ AI AI GH በሚመጣ ጊዜ ስትር ኤ ት straight እንላለን ማለት ነው። ስለዚህ በጣም simple ነው። እነዚህም በደንብ እዩዋቸው። ሌላኛው ልዩ ሁኔታዎች የምንላቸው ናቸው። እነዚህ exceptions ወይም ደግሞ unique case የምንላቸው እዚህ ላይ እዩ። A እንደ bass፣ አሁን bass ብለን ነው የምናነበው እና አሳ ነው። Bass በሌላ musical instrument አለ። ስለዚህ bass የሚባል አሳም አለ፣ የሙዚቃ መጫወቻ መሳሪያም አለ። ስለዚህ ሁለቱም bass bass ነው የሚባሉት እና አነባቡ ኤ ብለን ነው የምናነበው። ሌላኛው foreign loan words። Foreign loan words የምንላቸው ከውጭ የተወረሱ ቃላቶች አሉ። ለምሳሌ ካፌ፣ ይህ የፈረንሳይ ቃል ነው። የ French ቃል ነው። ካፌ፣ ኤ ፍኤ ፌ ካፌ። እንግዲህ በእንግሊዝኛ E መጨረሻ ላይ ከመጣች ብዙ ጊዜ ምን silent ነች። ግን ይሄኛው የተወረሰ ቃል ስለሆነ ካፌ ኤ ሚል። Boulet፣ አሁን ቡሌ እንትን ባሌ ይላል። ይህ ባሌ ተብሎ ነው የሚነበበው፣ ግን በእንግሊዝኛ ቢሆን ባሌት ብለን ነው የምናነበው። ግን ባሌ የፈረንሳይ ቃል ነው። ET ካለቀ በፈረንሳይኛ ኤ ብሎ ስለሚነበብ ይህም የተወረሰ ቃል ስለሆነ ባሌ ብለን እናነባዋለን። እዚህ ላይ ደግሞ bouquet፣ bouquet፣ አሁን ቡኬት አንለውም፣ bouquet እንላለን ማለት ነው። ስለዚህ ET የሚያልቁ ብዙ ጊዜ የፈረንሳይ የመጡ ቃሎች እና ይቺ accent ምልክት ያለችባት E ስትሆን እንደ ኤ ሊነበብ ይችላል ማለት ነው። ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። ስለ ኤ ነው ያየነው። በጣም በርካታና ጠቃሚ የሆኑ ትምህርቶችን የሰጠኋችሁ። እንግዲህ በነገ ትምህርታችን ደግሞ ስለ E እናያለን ማለት ነው። E ን በደንብ እንማራለን። እናንተ subscribe፣ like ማድረጋችሁን እንዳትረሱ። እሺ ቤተሰቦች፣ እንግዲህ የዛሬ ትምህርታችን ይህን ይመስላል። እስከዚህ ሰዓት አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Subscribe፣ like እና share ማድረጋችሁ እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።